የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ውሳኔ ካሳለፈባቸው ጉዳዮች መካከል የጤና ረቂቅ አዋጅና የሳይበር ደህንነት ረቂቅ ፖሊሲ ይገኙበታል። የኢትዮጵያና የደቡብ ኮሪያ ወታደራዊ ግንኙነት ተጠናክሮ እንደሚቀጥል የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ። ሚኒስትሯ በኢትዮጵያ ከሀገሪቱ አምባሳደር ካንግ ጁንግ ጋር በወታደራዊና ሀገራዊ ጉዳዮች ላይ ተወያይተዋል። ኢትዮጵያና ደቡብ ሱዳንን የሚያገናኝ የ220 ኪሎ ሜትር መንገድ ሊገነባ ነው። መንገዱ የሚገነባው ሀገራቱ የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነት ተከትሎ መሆኑ ተገልጿል። በብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ የተመራ ልዑክ ጅቡቲ ገባ። ልዑኩ በሀገሪቱ 47ኛ ዓመት የነጻነት ቀን በዓል ላይ እንደሚታደም ተገልጿል። የሳውዲ አረቢያ ከፍተኛ የስራ ኃላፊዎችና ባለሀብቶችን ያካተተ ልዑክ በኢትዮጵያ የስራ ጉብኝት ሊያደርግ ነው። በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ከሀገሪቱ ዓለም አቀፍ የኢኮኖሚ ጉዳዮች ሚኒስትር ዴኤታ ጋር ተወያይተዋል።